بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نور المبين። السلام عليكم ورحمة الله تعالى وبركاته። በህይወት ጉዞህ ላይ ምድር ላይ ስትኖር ጨማሪ እንጂ ጭማሪ እንዳትሆን፣ አጋዥ እንጂ ሸክም ላለመሆን ጥረት አድርግ። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ሕያው በሆነው ንግግራቸው ላይ ከላይ ሆና የምትሰጥ እጅ ከስር ከምትቀበል ትበልጣለች ይላሉ። ከላይ ለመሆን፣ ሰጭ ለመሆን፣ ለምድር ሸክም ሳይሆን አጋዥ ለመሆን ሲያነሳሱን ነው። ምድር ላይ በየትኛውም ሂሳብ ሸክም እንዳትሆን፣ የቤተሰብ ጥገኛ ለመሆን፣ የቤተሰብ ጥገኛ ላለመሆን ጥረት አድርግ። ከቤተሰብ ዶላር ብር እየተላከለት ቁጭ ብሎ የወጣትነት ጊዜውን ከሚያቃጥል ግለሰቦች ላለመሆን ቆርጠህ ተነሳ። አንድ ታሪክ ላጫውታችሁ። ኢማም ኢብራሂም እብኑል አድሃም በእስልምና ውስጥ ካለፉ ትላልቅ ምሁራኖች ውስጥ አንዱ ናቸው። ታዲያ የእርሳቸው የቅርብ ጓደኛና ተማሪ አንድ ግለሰብ አለ። ይህ ግለሰብ ለንግድ ተንቀሳቀሰ። ቅፍለቱን እየመራ ለንግድ ወጣ። እህል ጭኗን ሽጦ ለውጦ ሊመለስ ነው። መንገድ ላይ እያቆራረጠ በረሃውን ሄደ። ከኢብራሂም እብኑል አድሃም ጋር ተሰነባብቶ ወጣ። በረሃውን እያቆራረጠ ትንሽ እንደሄደ ደከመውና ዛፍ ስር ጥላውን ተደግፎ ቁጭ አለ። ከዛም አይኑ አንድን እንግዳ ክስተት ተመለከተ። እርሱም አንድ አይኑ ማይ አሞራን ሌላ አይኑ ማይ አሞራ ከርቀት እየበረረ መጥቶ ምግብ ሲያጎርሰው ተመለከተ። ሱብሓነላህ አለ፣ ተገረመ። ይሄ የአላህ ተአምር ነው አለ። ይሄን ማይ አሞራ በማይ አሞራ የሚመግብ ጌታ ነው እንዴ ያለኛል? ታዲያ እኔ ምን አደከመኛል? አሞራን እንስሳን የሚቀልብ ጌታ እያለ እኔ ንግድ እያልኩ መመላለስ ምን አደከመኛል? ቤቴ ቁጭ አልልም፣ ጀሊሉ ያመጣው ይላል። የያዘውን ቅፍለት እየመራ እንደገና ወደ አገሩ ተመለሰ፣ ንግዱን ትቶ። ወደ አገሩ ሲገባ ታላቁን መምህር ኡስታዝ ኢብራሂም እብኑል አድሃምን አገኛቸው። እንዴ ከምን ጊዜው ተመለስክ? መቼ ሽጠህ ነው መቼ ተመለስከው አሉት። አይ ነገሩ እንደሱ አይደለም፣ ነገሩ ሌላ ነው አለና ያየውን ክስተት አጫወታቸው። እኔማ በረሃውን አቆራርጬ ስሄድ እንዲህ እንዲህ ተመለከትኩ። ስለዚህ ዕውርን አሞራ የሚመግብ ፈጣሪ እያለ እኔ ቤቴ ቁጭ ብል ሪዝቄን ያመጣው ይላላቸው። ኢብራሂም እብኑል አድሃም አመለካከቱን ቀየሩለት። ትክክል ነህ አሉት። የትም ቦታ ብትሆን ሪዝቅህን አላህ ያመጣዋል። ነገር ግን አንተ ለምን ዕውሩን አሞራ ለመሆን ፈለግክ አሉት። ግልጽ ነው። እሱን የሚመግበው ለምን አትሆንም? ለምን የበላይ አትሆንም? ለምን ሰው የሚመጸወትብህ ለመሆን መረጥክ? ለምን ከላይ አትሆንም? ከታች ለመሆን ለምን መረጥክ አሉት። ግለሰቡ አስተሳሰቡን ቀየረ። በጣም ተነካ። ግንባራቸውን መጥቶ ሳም አደረገና ኡስታዜ ወይ አላህ ያቆያችሁ አላቸው። ወደ ንግዱ እንደገና ተመለሰ። በህይወት ጉዞ ላይ መቼም ቢሆን በላብ ለማደር ጥረት አድርግ። የሰው ሸክም እንዳትሆን። የሰጠህ ይንቅሃል። አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበውን ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት ጉዞህ ላይ የማንም ሸክም እንዳትሆን፣ ተነሳሽ ሁን፣ ስራ፣ ተንቀሳቀስ። የሚላክልህ ብር ካለ እሱን ወደ ስራ ለውጠው። ነገ ይሄ ጉዳይ ላይቀጥል ይችላል። ነገ ሁሌ የሚሰጥ ሰው ሊሰለችህ ይችላል። በህይወት ጉዞህ ላይ ሰጭ እንጂ ተቀባይ ላለመሆን ጥረት አድርግ። ምድር ላይ አጋዥ ረጅ እንጂ የምድር ሸክም እንዳትሆን። ሙስጠፋ ሳዲቅ ራፊዒ ምን ይላሉ? አንድ አባባል አላቸው። إذا لم تزد أنت في الدنيا فأنت زائد عليها። ዱንያ ላይ አዲስ የጨመርከው ነገር ከሌለ አንተ በዱንያ ላይ ጭማሪ ሸክም ነበርክ ማለት ነው ይላሉ። ምድር ላይ አዲስ ነገር አበርክተን እንለፍ። ሌላው ቢቀር ግን ራሳችን ከሌላው እጅ እናብቃቃ። ቤተሰቦቻችን፣ ልጆቻችን፣ ወላጆቻችንን ቢያንስ ከሰው ከመመጽወት እንጠብቃቸው። ከላይ እንጂ ከታች እጅህ እንዳይሆን ጥረት አድርግ። ወሰለላሁ ወሰለም ወባረክ አላ ነቢይና መሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።